ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬም እንግዲህ እንደተለመደው ቆንጆ የሆነ የፊት ውህድ ይዤላችሁ መጥቻለሁ። ለፊታችሁ ለብጉር፣ ለጥቋቁር እንዲሁም ለተሸበሸበ ፊት፣ ያለ እድሜ የሚሸበሸብ የፊት መሸብሸብ ለሚመጣብን ለተለያየ ነገር ብቻ ለቆዳ ቆንጆ ወሳኝ ውህድ ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። እንግዲህ ቪዲዮውን like በማድረግ ጀምሩ። ዛሬ በጣም ቀላል ነው። እዚህ ጋር እንደምታዩት እንቁላል አለኝ። ከዛ ደግሞ ይሄ ዱቄቱ ደግሞ የቡና ዱቄት ነው። ንጹህ የቡና ዱቄት ምንም የሌለበት ቡና ማለት ነው። ከዛ ቤተሰቦች እንግዲህ እንቁላላችን እንደዚህ እንሰብርና ነጩንም አስኳሉንም አንድ ላይ ሁሉንም እንጨምረዋለን ማለት ነው። ከዛ በኋላ ቡናችን እንጨምራለን። ያው መጥናችሁ የሚበቃችሁን ያክል መጥናችሁ ትጨምራላችሁ ማለት ነው። እንቁላሉን አስኳሉንም ነጩንም ነው የተጠቀምኩት ማለት ነው። ከዛ ቡናችን እንጨምራለን። ቡናው ንጹህ ቡና መሆን አለበት ማለት ምክንያቱም አንዳንድ ቅመማ ቅመም የሚጨምሩ አሉ። ንጹህ ቡና መሆኑን አረጋግጣችሁ መሆን አለበት ማለት ነው። ቡናው እንግዲህ ቡናችንና እንቁላላችን በጣም ምትት እናደርገዋለን እንዲዋሃድልን፣ በቃ ውህድ እስከሚሆን ማለት እስከሚዋሃድ እንቁላሉና ቡናውን በደንብ አድርገን እንመተዋለን ማለት ነው። እዚህ ላይ ማር ያላችሁ ማር ጨምሩበት። እኔ ማር የለኝም፣ ያው ንጹህ ማር አላገኘሁም። እዚህ የቤት የሚጠቀሙት ንጹህ ማር ላይሆን ይችላል ብዬ አልተጠቀምኩትም። ንጹህ ማር ካላችሁ አንድ የሻይ ማንኪያ ማር ተጠቀሙ፣ ብትጨምሩበት ቆንጆ ነው፣ ይበልጥ ቆንጆ ያደርገዋል ማለት ነው። እና ቤተሰቦች እንደዚህ አድርገን በጣም ምትት አድርጉት። ቡናውና እንቁላሉ እስከሚዋሃድ አንድ እስከሚሆን ድረስ እንመተዋለን ማለት ነው። ከዛ በኋላ ከመታን በኋላ እንግዲህ በመቀቢያችሁ እናንተ በምትጠቀሙበት መቀቢያ ትጨምራላችሁ። ከዛ ይሄንን ይመስላል እንግዲህ ቡናና እንቁላላችን ውህዱ እንደዚህ ሆኗል ማለት ነው። ከዛ እንግዲህ መቀባት ነው። ፊታችንን ትጥብ እንላለን። መጀመሪያ ያው ፊታችን ውህድ ከመቀባታችን በፊት መታጠብ አለብን። ታጥበን ከዛ ፊታችን ደግሞ እናደርገዋለን ማለት ነው። ድርቅ ሲል እንቀባለን። ንጹህ መሆን አለበት ፊታችን ስንቀባ። ከዛ እንግዲህ እንደተለመደው ያው እናንተ መቀቢያ ካላችሁ በመቀቢያ ተቀቡ። እኔ የለኝም፣ ለዛ ነው ከማንኪያ ይልቅ በእጄ በገባበት ይሻላል ብዬ በእጄ ገብቼበታለሁ ማለት ነው። ያው እጀ ንጹህ ከሆነ እንዲያውም እጅ ይሻላል ከመቀቢያ ይልቅ። እጅ ማሳጅ ያደርጋል፣ ያፈጥናል እና በእጃችሁ እንደዚህ መቀባት ትችላላችሁ። የዛሬው ውህድ wow ልዩ ነው፣ ተጠቀሙት። እውነት በዛ ላይ በቤት ውስጥ ባለ ነገር ከኬሚካል ነፃ የሆነ ቡናም ቡና ነው፣ እንቁላልም እንቁላል ነው። እንግዲህ እንቁላል ደግሞ ለፊት በጣም ቆንጆ ነው። እንግዲህ እንደዚህ አድርጌ ይቀባዋለሁ ማለት ነው። ተቀቡ ቤተሰቦች፣ ራሳችሁን ጠብቁ። አንዳንዴ እንደዚህ እረፍት በምትሆኑበት ጊዜ ስታገኙ እንደዚህ ራሳችንን መጠበቅ አይከፋም። በተለይ በእንትን በሙቀት ሰዓት ፀሐዩ፣ ምግብ በምንሰራ ሰዓት ደግሞ የምግቡ እንፋሎት፣ የሽታው፣ ሁሉም ነገር። ስለዚህ እንደዚህ ማታ ማታ እረፍት ስንሆን ቅብት አድርገን ራሳችን ብንጠብቅ። ይሄ ጥቁቁር ነገር ያለባችሁ ፊታችሁ ላይ ጥቁቁር ነገር ካለባችሁ እንደዚህ ተቀብታችሁ በዚህ ማንሳት ትችላላችሁ። እርግጠኛ ሁኜ ነው የምነግራችሁ። ከዛ በኋላ እንደዚህ ከተቀባው በኋላ በስመ አብ ወወልድ ወመንፈስ ቅዱስ ምን እመስላለሁ። ከዛ እንደዚህ ከተቀባው በኋላ እንትን ክሊኒክስ ጨምርበታለሁ፣ በላይ እለጥፍበታለሁ ማለት ነው። ሶፍት ማለት ነው። ሶፍቱን እንደዚህ እለጥፈዋለሁ።
ሁሉንም ፊቴን አለብሰዋለሁ ማለት ነው። ሁሉንም ፊቴን አንድ ሶፍት ማድረግ ትችላላችሁ። ማለት በፊታችሁ ቅርጽ ቀዳችሁ ፊታችሁ ላይ መለጠፍ ትችላላችሁ። ግን እኔ እንደዚህ እየቀዳደርኩ ሶፍቱን ነው የለጣጠፍኩት። ሁሉም ፊታችን መልበስ አለበት። የ kitchen paper ኡ የወፈር ያለው ክሊኔክስ እሱ ይሆናል ማለት ነው። እንግዲህ እንደዚህ አድርጌ ፊቴን አለብስና ከዛ በኋላ ምን አደርጋለሁ መሰላችሁ? እስኪ ፊቴን አልብሼ ልጨርስ መጀመሪያ። አሁን እንደዚህ ካለበስኩ በኋላ ድጋሚ ደግሞ እቀባዋለሁ ማለት ነው። ውህዱን ላዩ ላይ እቀባዋለሁ። ከምር ቆንጆ ነው፣ ሞክሩት። መሞከር አይከፋም። በጣም ቆንጆ ነው። እኔ ተመችቶኛል። በተለይ እንደዚህ ጥቁቁር ካወጣባችሁ ካለባችሁ እሱን እንዴት እንደሚያነሳው ልነግራችሁ አልችልም። በጣም ነው የሚያነሳው። ከዛ እንደዚህ ተቀብቼ አደርቀዋለሁ ማለት ነው። እስከሚደርቅ ግዴታ መጠበቅ አለብን። ድርቅ ማለት አለበት። እንግዲህ እንደዚህ ተቀብቼ እስከሚደርቅ ጠብቀዋለሁ። አሁን ደግሞ ቅዝቃዜ ስለሆነ ቶሎ ላይደርቅ ስለሚችል ያው ጊዜ ሲኖራችሁ ነው መጠቀም። ቀን ላይ አትጠቀሙት መቼም መዳም ከመጣች አስቸጋሪ ነው። እና እንደዚህ አድርጌ እቆያለሁ፣ እስከሚደርቅልኝ እቆያለሁ። ግዴታ ፊታችን ሽፍን ማለት አለበት። ሽፍን ማለት አለበት ስላችሁ በዚህ በሶፍቱ ማለት ነው መሸፈን አለብን። ከዛ እስከሚደርቅልኝ እጠብቀውና ደርቆ እመለሳለሁ ማለት ነው። ደግሞ በስመ አብ ወወልድ ወመንፈስ እንዴት ነው ማስፈራው! አሁን እንደምታዩት ደርቋል። አያችሁት? በእጄ ስነካው ራሱ ምንም እንትን የለውም፣ እርጥበት የለውም። ድርቅ ብሏል። ከዛ አሁን እንዴት እናደርጋለን መሰላችሁ? ከላይ እንጀምራለን። ከላይ እንጀምርና በጣም ጥብቅ ስላለ ተጣብቋል። እንቁላሉ እንግዲህ ታውቃላችሁ፣ እንቁላል ፊት ላይ ተደርጎ በጣም ነው የሚያጣብቀው። እንኳን ሲደርቅ ፊቴን ይዞታል። ጨምድድ አድርጎ ነው የያዘኝ። ከዛ ቀስ ብለን እንግዲህ ይሄንን እናነሳዋለን ማለት ነው። ወደ ታች እያደረግን ያው ትንሽ ብዙም አያምም፣ ግን የተወሰነ ስሜት አለው፣ የማመም ስሜት አለው እና ቀስ እያደረግን እናነሳዋለን ማለት ነው። እና ይሄ ሶፍቱ ለምንድን ነው የሚያገለግላችሁ መሰላችሁ ቤተሰቦች? ለምንድን ነው እንደዚህ ያደረጉት? ቆሻሻውን ፊታችን ላይ ያለ ጥቋቁር ነገር እንደዚህ ለፊታችን አስፈላጊ ያልሆኑ ነገሮችን ያነሳልናል ማለት ነው። በዛ ላይ ፊታችንን ያሳምረዋል። አሁን አንስቼ እንዴት እንደሚያምር አሳያችኋለሁ። ያማል፣ ትንሽ የተወሰነ ያማል። በጣም ስለተጣበቀ ከባድ ነው። ውበትን ፍለጋ እንግዲህ ግድ ነው። ቢያመኝም እችለዋለሁ። ቀስ ብላችሁ አሁን ይሄ ሶፍቱ ላይ ለፊታችን አስፈላጊ ያልሆኑ ነገሮችን አብሮ ያነሳልናል ማለት ነው። ስለዚህ እንደዚህ እያደረጋችሁ ተጠቀሙት ውህድ ስትቀቡ። በስመ አብ ተጣብቆ እኮ እምቢ አለ። ያው ይድረቅ ብዬ ትንሽ ስላቆየሁት እንግዲህ እንደዚህ አድርጌ አንስቼዋለሁ ማለት ነው። ያው የተወሰነ ጥቁቁር ያለው ነው። እዚህ ሶፍት ላይ እንግዲህ ቆሻሻዎቹ እንዳሉ ተነስተዋል ማለት ነው። ለፊታችን አስፈላጊ ያልሆነው ነገር ሁሉ ተነስቷል ማለት ነው። እንዴት ፍክት እንደሚያደርግ፣ እንዴት እንደሚያጸዳ ልነግራችሁ አልችልም። ከምር ነው የምላችሁ፣ በጣም ነው የሚያጸዳ ፊት። እና እንደዚህ እያደረጋችሁ ተጠቀሙት ቤተሰቦች፣ በጣም ቆንጆ ነው። ይህ ውህድ በጣም ነው የተመቸኝ። ፊት እንዴት እንደሚያሳምር። ይህ ግንባሬ ላይ የተወሰነ ጥቁቁር አለብኝ፣ የተወሰነ ደግሞ ብጉር ቅባት ሲቀባ ስለሚወጣ የተወሰነ ብጉር አለብኝ እና እሱንም ለማጥፋት ጥቁቁሮቹንም ለማጥፋት እየተጠቀምኩት ነው። በጣም ቆንጆ ነው። ፊት ያለሰልሳል፣ ጽድት ፍክት ነው የሚያደርግ። ከታጠብኩ በኋላ እንግዲህ ይህንን ይመስላል። አሪፍ ነው፣ ተጠቀሙት ቤተሰቦችን። ቪዲዮን ከወደዳችሁት ደግሞ like፣ share፣ subscribe አድርጉ። ቤተሰብ ያልሆናችሁ subscribe፣ ቤተሰብ የሆናችሁ like፣ share በማድረግ አግዙኝ ማለት ነው። እና ቤተሰቦች ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።